ጸጋህ ያንተ ስጦታ እንጂ ከኔ አንዳች የለም።
ስሜ ህሊና ደጉ ይባላል። በጌታ ቤት 6 ዓመት ቆይቻለሁኝ። ከዛ በፊት የነበረው፣ ጌታን ከማግኘቴ በፊት የነበረው ህይወቴ በጣም ጥሩ ያልነበረ ነበረ። ጌታንም ማያከብር ነበረ። ከዛ በኋላ በጣም ውስጤ እግዚአብሔርን መፈለግ ጀመረ እና በዛ ምክንያት ወስኜ ወደ አንድ church ሄድኩኝ። በጣም ደስተኛ ነበርኩኝ። ልቤ በደስታ ተሞላ። መጀመሪያ ጌታን ሰው ሲያገኝ ያለው ደስታ ተሰማኝ። ከዛ በኋላ እዛው መከታተል ጀመርኩኝ። ከዛ በኋላ ግን አዳዲስ ነገሮች መፈጠር ጀመሩ በእኔ ላይ። ጭንቀትና ፍርሃት የሚባለው ነገር ወደ እኔ መምጣት ጀመረ። አንዱ ጭንቀቴ ምንድን ነው? ህይወቴ አሁንም እግዚአብሔርን የሚያከብር አይደለም የሚል ነው። የእግዚአብሔርን ቃል ስሰማ በጽድቅ መኖር እንዴት እንደሚቻል አልገባኝም ነበረ። በቅድስና መኖር እንዴት እንደሚቻል አልገባኝም። ፍጹም ጻድቅም ሆኖ እንዴት እንደነበረ አላቅም። እና ሁልጊዜ ራሴን የማስተያየው ከሚያስተምረኝ ፓስተር አስተማሪ ጋር ነበረ እና እሱ ጋር ለመድረስ እንዴት ምንድን ነው የማደርገው፣ ህይወቴ እንዴት ነው እዛ ጋር የሚደርሰው የሚለውን ነገር እንዴት እንደሆነ መንገዱ አልገባኝም። እና በዛ ምክንያት መጨነቅ ጀመርኩኝ። እግዚአብሔር ክርስቶስ ለእኔ ምን ያህል እንደሰራልኝ፣ ምን ያህል እንደዋለልኝ ውለታ ሳይ የኔ ህይወት ግን ለሱ መልስ ሊሆን አልቻለም። በዛ ምክንያት መጨነቅ ጀመርኩኝ። እኔ በቃ ጥሩ ሰው አይደለሁም ማለት ነው። የእግዚአብሔርን ፍቅር እንደዚህ እያየሁኝ እንደሱ መመላለስ ካልቻልኩኝ ጥሩ ህይወት የለኝም የሚል ጭንቀት ውስጥ የገባ። ሁለተኛው ነገር ደግሞ ፍርሃት ነበረ። ፍርሃቱ ከምን የመጣ ነው? በነበርኩበት church ስለ ሰይጣን ያለው ጸሎት፣ ውጣ አትውጣ የሚል ነገር በጣም ረጅሙን ሰዓት በዚህ ነገር ነበር የሚሄደው እና እኔ ከዛ በፊት ስለ ሰይጣን ምንም አይነት እውቀቱ አልነበረኝም። ያው ሰይጣን ክፉ ነው፣ ይህንን አውቃለሁ። ሌላ ነገር ግን በሰው ልጆች ላይ ያለውን ነገር እማቀው እውቀት አልነበረም። ስለዚህ በዛ ነገር መጨነቅ ጀመርኩኝ። ሁልጊዜ church ስሄድ እኔም የምጮህ ይመስለኛል። አሁን በቃ በአሁኑ ሳምንት እኔ እጮሃለሁ የሚል ስሜት ነበረኝ እና አንዳንዴ እንደዚህ ያለህ አለህ እና ውጣ ምንም ሳታረጋት ምናምን የሚባል ነገር ስሰማ በቃ ማድረግ ይችላል ለካ። እና የሚገርመው ትምህርት ጽፋለሁኝ እስክሪብቶ ይዤ እና እስክሪብቶዬን ራሱ መፍራት ጀመርኩኝ። ራሴን በወጋስ ማለት ማድረግ ይችላል ማለት ነው። ፍርሃት ገባ ውስጤና ቤቴ ራሱ መጽሐፍ ቅዱስ ሳነብ የሆነ ነገር በቃ በራሴ መሳል ጀመርኩ። ውልብ የሚል ነገር የማይ ይመስለኛል፣ ጨለማ ነገር የማይ ይመስለኛል እና በጣም መጨነቅ ጀመርኩኝ ውስጤ። ወደ church መሄድ እፈልጋለሁ፣ ቸርቹን ግን ፈራሁት። ሁልጊዜ ስሄድ እኔም ምጮህ ስለሚመስለኝ ከዛ በኋላ በጣም ከጭንቀት የተነሳ በቃ ብቀርስ፣ እግዚአብሔርን ማወቅ ይሄ አይመስለኝም አልመሰለኝም። እና ደግሞ ጌታን ሳላቅ ይሄ ጭንቀት ፍርሃት አልነበረብኝም። እና በቃ ቤቴ ቁጭ ብዬ መጽሐፍ ቅዱስ አነባለሁኝ፣ እጸልያለሁኝ። ከነበርኩበት church አቆምኩ ማለት ነው። በዛ ሁኔታ ለአንድ አመት ያክል ቤት ውስጥ ነበረ ይሄን ነገር የማደርገው። ስራዬን እሰራለሁኝ። የምሰራው ጸጉር ቤት ነበረ። ሙሉ ቀን መዝሙር ነው የምሰማው። Customer ኦቼ ሊቃወሙ ይችላሉ። ምንም ነገር እንትን አይመስለኝም። ለምን እግዚአብሔርን መፈለግ ውስጤ ነበር። በዛ ሁኔታ ውስጥ እያለሁ ወደዚህ church መጣሁ ማለት ነው። በአንድ እህቴ አማካኝነት፣ ታናሽ እህቴ ናት ወደዚህ church የጋበዘችኝ። የመጀመሪያ ቀን የመጣው ቀን ነው ነገሬ ሁሉ የተፈታው። ለምን ስገባ confess የሚደረገውን ነገር ሰማሁኝ። በቃ እኔ በእግዚአብሔር የእግዚአብሔር ጽድቅ ነኝ፣ በቃ ሰው የሚለኝን አይደለሁም የሚለውን confession ስሰማ በጣም ውስጤ የተፈታ እና ሲያስተምር ሐዋርያው ከዚህ በኋላ በቃ ሰይጣን ራሱ ተኖ ነው የሚወጣው ከእናንተ ላይ፣ ጮሆ ራሱ ሊረብሸን አይገባም፣ አቅም የለውም እዚህ ውስጥ መቀመጥ እያለ ይናገር ነበርና በቃ ውስጤ በጣም ተፈታ፣ በጣም ደስ አለኝ። የሰውን ደስታ ሳይ በጣም ደስተኛ ሆንኩኝ። የዛን ቀን ስወጣ እኔ እንጃ መሬት ላይ ራሱ እየረገጥኩ መሄዴን እጠራጠራለሁ። አየር ላይ ሁሉ ያለው ነው የመሰለኝ። በጣም ደስተኛ ነበርኩኝ እና አብረውኝ ላሉ እህቶች በጣም ነበረ ድጋሚ ትምህርቱን የምነግራቸው ማለት ነው። ግን በቃ ወደ ቤት ሄድኩኝ። የሚገርመው ከዛ ቀን በፊት አርብ ቀን የመጣሁት፣ ከዛ ቀን በፊት diary ጽፍ ነበረ እና ሐሙስ ቀን ማታ የጻፍኩት የመኖር ትርጉም ምን እንደሆነ ጠፋብኝ እና የመጨረሻ የጻፍኩት ነገር ለምን እንደምኖር አላቅም፣ ተስፋ የሌለው ህይወት ነው የምኖረው፣ ለማንም አልጠቅምም እና ለምንድን ነው የምኖረው፣ ህይወት ምንድን ነው ትርጉሙ የሚል ነገር ጽፌ ነበር በመጨረሻ እና አልገባኝም፣ በቃ አልገባኝም ብዬ ዘግቼው ነበረ። አርብ ቀን ማታ ስመለስ ግን በቃ የሚገርም ነገር ነው የጻፍኩት። ዛሬ የተማርኩበት church በጣም ደስ ይላል የሚል ነገር ጻፍኩኝ። የተማርኩትን ነገር ጻፍኩኝ። ህይወቴ እንደ አዲስ ጀመረ ማለት ነው እዛ ጋር እና በጣም ደስተኛ ሆንኩኝ። ከዛ በኋላ በዚህ church መከታተል ጀመርኩኝ ትምህርት። የመጣሁ ቀን እህቴ እንትን ሆና ነበረ፣ ፊቷ እንደ ዞሮ ነበረ ወደ ጎንና የሆነ draft ነገር ነው ተብላ ፊዚዮቴራፒ እየሄደች ነበር። ግን በጣም እየተበላሸ እየዞረ እየዞረ መጣ። ፊዚዮቴራፒ ሊመልሰው አልቻለም። ልክ የዛን ቀን church ስንመለስ የመጨረሻ ነበረ ፊዚዮቴራፒ አድርጋ ማታ church ሄድን ነው። ከዛ ማታ በቫዝሊን እያሸዋት ነበርና ውስጤ በጣም ተሞልቶ ነበረ በእግዚአብሔር ቃል። ከዛ መጸለይ ጀመርኩኝ እያሸዋት፣ አንተን በቃ ነገ አላይህም፣ እሷ ላይ መልቀቅ አለብህ፣ እሷ ላይ ልትቀመጥ አይገባም ብዬ እየጸለይኩኝ አሸዋት። የሚገርመው በሚቀጥለው ቀን ፊቷ ተስተካክሏል። እና ከዛ ነው የጀመረው ነገሩ። ከዛ እየቀጠለ መጣ፣ ሁሉ ነገር እየተፈታ መጣ። ለረጅም ጊዜ በ church ውስጥ እየተከታተልኩኝ ከዛ ነገሮችን መጥራት ጀመርኩኝ። በቃ ባለትዳር አልነበርኩም እና በቃ ማግባት እፈልጋለሁ፣ አዎ እፈልጋለሁ። ስለዚህ እኔ ነኝ የምጠራው ትዳርን እና ሁሉን ነገር በስልጣኔ ማዘዝ ጀመርኩኝ። የእግዚአብሔር ልጅ ነኝ፣ ለእኔ የሚሳነኝ ነገር የለም። ከዛ በኋላ በቃ በዚህ 6 ወር ውስጥ ማግባት አለብኝ ብዬ ወሰንኩኝ። እማገባው ሰው እግዚአብሔርን ጠየቅኩት። እማገባው ሰው እኔ የምፈትነው ሰው አይደለም። በቃ መጥቶ እንደዚህ ነው እንደዛ ነው እያልኩኝ የምፈትነው ሰው ሊሆን አይገባም። አንተ ያዘዝከው ለህይወት የሚስማማውን ራሱ መጥቶ በቃ አንቺ ሚስቴ ነሽ እንዲለኝ እፈልጋለሁ። ይህን ተናገርኩኝ። ከዛ በኋላ ማወጅ ጀመርኩኝ ለሰዎች ሁሉ ከ6 ወር በኋላ አገባለሁኝ እያልኩ መናገር ጀመርኩ። ኧረ ጓደኛ ይዘሻል ምናምን ይሉኛል። ግን አይ ጓደኛዬን አላውቀውም፣ ግን ከ6 ወር በኋላ ማግባቴን የማውቀው። ከዛ በኋላ መንፈስ ቅዱስ ነው በእኔ ውስጥ ሲሰራ የነበረው። በትዳር ውስጥ ወደ ትዳር እየሄድን እሺ ፍቃዴን ሰጠሁት። ወደ ትዳር እየሄድን ብዙ ነገሮች መጡ ከትዳሩ በፊት ማለት ነው። ነገር ግን ልቤ ጸጥ ብሏል። መረጋጋት ውስጥ ነበረ። በጣም ተረጋግቼ ነበር የማስበው። ከዛ ትዳሩ በጥሩ ሁኔታ እግዚአብሔር በትዳር ባረከኝ ማለት ነው። በቃ እግዚአብሔር በየቀኑ በረከቱ በየቀኑ ነበር። በትዳሬ በጣም ደስተኛ ነኝ። ለምን ከእግዚአብሔር ፍቃድ የመጣ ትዳር ስለነበረ በቃ ባለቤቴን በባህሪው ሁልጊዜ ነበር፣ ሁልጊዜ ነው እስካሁን ድረስ የሚያስደንቀኝ። ለሰዎች የሚያስቆጣ ነገር እሱን አያስቆጣውም። ፍቅሩ እንደ እግዚአብሔር ያለ በቃ ባል እግዚአብሔር ባል ሊያደርገው የፈለገውን ባል ነው የሆነልኝ እና በጣም ደስተኛ ነኝ በህይወቴ። ከዛ ከትዳር በኋላ ደግሞ ለአንድ አመት ልጅ አልወለድኩም እና ለአንድ አመት ልጅ አለመውለዱ ብዙ ጥያቄ አልነበረብኝም። በቃ ይመጣል የሚል ተስፋ ዝም አልኩኝ ማለት ነው። ከዛ በኋላ ግን ፈልጌያለሁ ልጅ እንዲኖረኝ፣ ለምንድን ነው የማይኖረኝ? ከዛ ልጅ ይኖረኛል፣ አሁን መውለጃዬ ጊዜ ነው ማለት ጀመርኩኝ። ከዛ በኋላ እርጉዝ እንደሆንኩኝ መናገር ጀመርኩኝ። ይሄ ውሸት አይደለም፣ እምነት ነው። በእምነት ነበር የምናገረው። ለምን እኔ የእግዚአብሔር ልጅ ነኝ፣ ፍሬን ላላፈራ አልችልም። ስለዚህ በቃ እርጉዝ ነኝ፣ አይመቸኝም ቦታ ማለት ጀመርኩኝ። በቃ ይሸተኛል ማለት act ኡን ማድረግ ጀመርኩኝ። የእርግዝናውን act ማድረግ ጀመርኩኝ። Act ኡን ሳረግ ለ3 ወር ያክል እርግዝናው አልመጣም። ከ3 ወር በኋላ ያው አረገዝኩኝ ማለት ነው። ከዛ በኋላ ታላቅ እህት ያለች አግብታ 2 አመት አልወለደችም እና fail አድርጓል። አንድ ጊዜ እርግዝና መጥቶ ዶክተሮች የሆነ ጨለማ ነገር ይታየናል፣ የሚጨለመ ማህፀንሽ ውስጥ ይሏታል። የሆነ ነገር ስትመረመር ብዙ ውጤታማ የሆነ ነገር አላገኘችም ነበር። ከዛ ልክ እኔ እርግዝናዬን ሳውቅ ይህን እርግዝና ለእሷም እንደማጋባ በቃ ጸለይኩኝ እና በልሳን ጸልይ ነበር ረጅም ሰዓት ስለሷ።
ከዛ አንድ ቀን በቃ ሄጄ እርጉዝ እንደሆነች በደንብ እርግጠኛ ሆንኩኝና ከዛሬ ጀምሮ አርግዘሻል አልኳት። ኧረ ምናምን አለችኝ። አዎ እርጉዝ ነሽ፣ ከዚህ በኋላ እርግዝናሽን ነው የማውቀውና እኔ የሚሰማኝን ሁሉ ጠይቃታለሁ። አይሸትሽም፣ አሁን እንደዚህ አይልሽም፣ አያቅልሽልሽም እላታለሁ። እሷ ጋር ምንም ነገር አልነበረም የዛን ሰዓት። እና በዛ ሁኔታ ውስጥ አንድ ወር ትንሽ አለፍ አለ፣ period አልመጣባትም እና በቃ ሆነ ማለት ነው ስትል በዛ ውስጥ period ዷ መጣ ማለት ነው። እና መታ ነገረችኝ፣ እንደዚህ ሆነ ስትለኝ እኔ period እንደሆንሽ አላቅም፣ እርጉዝ እንደሆንሽ ነው የማውቀው። እግዚአብሔር በዚህ ውስጥ እርግዝና አይፈጥርም ብዬ አላስብም። ለምን የ90 ዓመቷን ሴት ወልዳለች። ማርያም ልጃገረድ ነበረች፣ ግን ልጅን አግኝታለች። እና እግዚአብሔር ይሄ ደግሞ ቀላል ነው ለሱ። ስለዚህ እርጉዝ እንደሆንሽ ነው የማውቀው፣ ከዚህ ሰዓት ጀምሮ ካልኩሽ ሰዓት ጀምሮ እርጉዝ ነሽ እያልኩኝ እናገራት ነበርና ከዛ እውነትም ከዛ ጊዜ ጀምሮ period ቢመጣም ከዛ ጊዜ ጀምሮ እርጉዝ ነበረች እና በ2 ወር ልዩነት ሁለታችንም ልጅ ወለድን ማለት ነው። እና እግዚአብሔር ታላቅ ነገር ነው ያደረገልኝ። አንዱ ይሄ እነዚህ ነገሮች እግዚአብሔርን ካገኘው በኋላ የሚከተሉኝ ነገሮች ናቸው። ነገር ግን እግዚአብሔርን ማወቅ ነው በጣም ውስጤ ጥማት የነበረብኝ። እዚህ church ም የመጀመሪያ ስመጣ እንጠየቅ ነበር። Foundation class ስገባ እንዲሆንላችሁ የምትፈልጉት ነገር ምንድን ነው ተብሎ ሁሉም ሰው ይጠየቅ ነበር። እኔ ስጠየቅ መጀመሪያ የመለስኩት እግዚአብሔርን ማወቅ ነው የምፈልገው። እግዚአብሔርን ካወቅኩ ሁሉም ነገር እንደሚከተለኝ ያውቃለሁ። እና እሱ ያውቀኛል፣ ይወደኛል፣ በክርስቶስ ኢየሱስ መርጦኛል። ግን እኔ ማወቅ እፈልጋለሁ እንዴት ነው ያደረገኝ። ከዛ በኋላ በሐዋርያው ጃፒ አማካኝነት በቃ እግዚአብሔር ማንነቱን አወቅኩኝ። ከዛ በኋላ ሌሎች አስተማሪዎች foundation class ስገባ በተለይ ሰው ማን ነው ስማር ለካ እኔ ጻድቅ ለመሆን እጣጣር ነበረ። በፊት ያስጨንቀኝ የነበረው እሱ ነው። ለካ መንፈሴ ነው የጸደቀው። እኔ ማንነቴ መንፈሴ ነበረ እና ይሄ ስጋዊ የማረገው ነገር መንፈሴን እንደማያረክሰው ገባኝ። መንፈሴ ፍጹም ጻድቅ የሆነ በመንፈስ ቅዱስ የታተመ የትኛውም ኃጢአት የማያበላሸው እንደ አዳም ዘሩ እንደገና የማይበላሽ መንፈስ እንደተሰጠኝ አወቅኩኝ። ያንን ሳውቅ በጣም ነው ደስ ያለኝ እና በቃ በነጻነት መኖር ጀመርኩኝ። ክርስቶስ ነጻ አውጥቶኛል እና በነጻነት ህይወቴ ሁሉ በነጻነት ሆነ። ከዛ በኋላ እግዚአብሔርን የምጠይቀው ልክ እንደ ልጅ ነው የምጠይቀው። በፊት እባክህን በቃ ፈራ ነበር በጣም እግዚአብሔርን እና አሁንም ፍርሃት የለም ማለት ሳይሆን በማክበር በመውደድ ነው እግዚአብሔርን የምፈራው። እንደ ድሮ የሆነ ነገር ያደርገኛል ብዬ አይደለም። እና በጣም በብዙ ነገር ተፈታሁኝ። ህይወቴ በጣም ደስተኛ ሆነ። በዛ መሀል ያው በእርግዝናው ምክንያት አንድ የጤና ችግር ወደ እኔ መጣ። እሱም ምንድን ነው? በጉንፋን አይነት ነገር ሆኖ ያስለኝ ነበረ። ሳሉ እየበዛ እየበዛ የእርግዝና አካባቢ እንደዛ አይነት ነገር አለ የሚባል ነገር ሰማሁኝ። Confess አረጋለሁ ሁል ጊዜ፣ ግን እየጨመረ እየጨመረ መጣ ያ ነገር። ከዛ ከወለድኩ ከአንድ ወር በኋላ በጣም ኃይለኛ በቃ መታፈን ጀመርኩኝ፣ ያፍነኝ ጀመር እና ከአንድ ወር በኋላ አንድ ጊዜ በቃ መተንፈስ አቃተኝና ወደ ሆስፒታል ሄድኩኝ። ሆስፒታል ስሄድ በኦክስጅን ነው ተደርጎ የተነፈስኩት። መተንፈስ አቃተኝ። ረጅም ሰዓት እዛ አስተኙኝ። ከዛ በኋላ ዶክተሩ ምን አለኝ፣ አስም ነው፣ ወደ አስም ስለተቀየረብሽ ነው አለኝ። ከዛ በኋላ እኔ ላይ አስም አይሰራም እና ዶክተሩን ያንን አናግሬው ቤተሰቦቼ ውጪ ናቸው ደንግጠው፣ ግን ስወጣ ለማንም ሰው አልተናገርኩም አስም ነው እንዳለኝ፣ በቃ ጉንፋን ነው ዝም ብሎ ነው ምናምን እንዳለኝ ነገርኳቸው። ለምን ሌሎቹም confess እንዲያደርጉብኝ አልፈልጉም። አስም ነው አስም ነው እየተባለ እንዲናገር አልፈለኩም። እኔ ላይ አስም አይሰራም፣ ውሸት ነው፣ በሽታ ውሸት ነው ለኔ። ከዛ ወደ ቤቴ ሄድኩኝ፣ confess ማድረግ ጀመርኩኝ። ሁልጊዜ confess አደርጋለሁ። ቬንቶሊን ተሰጥቶኛል፣ የመክፈቻ ማለት ነው። ሲያፍነኝ እሱን አደርጋለሁ እና እየጨመረ መጣ። እሱን አደርጋለሁ። በየደቂቃው በየደቂቃው መምጣት ጀመረ። በፊት ትንሽ አድርጌ ይጠፋ ነበረ። ከዛ በቃ ጸልያለሁ። አንድ ጊዜ ግን አልገባኝም። እንዴ confess እያረኩ ነው፣ ለምንድን ነው የማይፈጠረው እኔ ላይ? ለምንድን ነው የማልፈወሰው? መንፈስ ቅዱስ እኔ ያጎደልኩት ነገር ካለ ንገረኝ። ለምን እግዚአብሔር የሰራልኝን ስራ ሳይ ሁልጊዜ ከእግዚአብሔር ጉድለት አይደለም ከእኔ ጉድለት ነው። የሆነ ነገር ቢመጣ ራሱ ከእኔ ጉድለት ነው እንጂ ከእግዚአብሔር አይደለም።
ስለዚህ እኔ የቱ ጋ ነው የሳትኩት ቦታ የቱ ጋ ነው እያልኩኝ እጠይቅ ነበረ። ከዛ class ውስጥ Word of God እንማር ነበረ። አብርሽ ነበረ የሚያስተምረን። Word of God እየተማርን በቃ በጣም ገባኝ። በተለየ ሁኔታ ነበር የዛን ቀን የገባኝና የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ይሄን ነገር አውቀዋለሁ ቃሉ ግን በመገለጡ አልገባም ነበር ውስጤ። ከዛ ያስተማረን ቃል ራሱ እግዚአብሔር ነው፣ እግዚአብሔር ቃሉ ነው፣ ቃል የሆነው ክርስቶስ ነው እኛን ያዳነን። እና ያስተማረ ቀን በቃ በጣም ተደስቼ በጣም ውስጤ ተነክቶ ነው የወጣሁት። ከዛ በኋላ አብረውኝ የሚሄዱ ልጆች ነበሩ። በመኪና የሆነ የሆነ ቦታ አወረድኳቸውና ከዛ በኋላ ረጅም መንገድ ብቻዬን ነበር የምሄደው። እና ሲሄድ በቃ confess አደርጋለሁ፣ በልሳን እጸልያለሁ፣ በጣም እጮሃለሁ። በቃ መንዳት ሲያቅተኝ ዳር ይዛለሁ። ዛሬ በቃ አላይህም፣ ከዛሬ ጀምሮ ይሄን መድኃኒት አልኩኝ ጣልኩኝ። በቃ እንደዛው እየጮህኩኝ ቤት የገባሁ ማለት ነው። በቃ የዛን ቀን የነበረኝን ነገር በቃ እኔ እንጃ መግለጽ ያቅተኛል። እና እንደዛ ሆኜ ቤት የገባሁኝ። ከዛ ቀን ጀምሮ መድኃኒቱን አልወስድም ብዬ አቆምኩኝ። ሌሊት ሁሉ ያፍነኝ ነበር። በፊት ተኝቼ ሌሊት አፍኖኝ ነው የምነሳው እና አፍኖኝ ትራሴ ስር ቬንቶሊን ሁሌ ጊዜ አለ። እና ልጄን ሲይዝ እንቅልፍ ወስዷት ከሆነ በጣም ስስል እሷ ትነቃለች። በቃ ይሄ ሁሉ ይረብሸኝ ነበር። ለምንድን ነው እኔ ላይ የሆነው? ከዛ የዛን ቀን ቬንቶሊኑ ትራሴ ስር አላስቀመጥኩትም። እኔ ተፈውሻለሁኝ። ከዛ ሌሊት ልክ ሲመጣ ተነስቼ ውሸታም ነህ አንተ፣ ውሸታም ነህ፣ ክርስቶስ በእኔ ላይ ንጉስ ነው። ስለዚህ አንተ ልትነግስ አትችልም። ከዛ እናገረው ጀመር። ለካ ራሱን ነው መናገር ያለብኝ። ይሄ ነገር ገብቶኛል፣ ግን በመገለጡ አልገባኝም ነበር እና ራሱን ማናገር ጀመርኩኝ። በቃ ከኔ ላይ አትችልም። ልክ confess እያረኩኝ የእግዚአብሔርን ቃል meditate ሳደርግ ይጠፋል፣ ጸጥ ይላል። ከዛ እተኛለሁ መልሼ ማለት ነው። እንደዛ ሆኖ አደርኩኝ። በማግስቱ ቀኑ ሙሉ በቃ አፍኖኝ አልኩኝ። ሲር ሲር ይላል በጣም። እና እንደዛ ሆኜ ግን አልወሰድኩም። እና ማታ ላይ በጣም ድምፁ ሁሉ ሰለቸኝ። ቬንቶሊኑ ሳረግ ነው በቃ ጽድት ብሎ የምተነፍሰው። ስለዚህ በቃ ድምፁ ሁሉ ረበሸኝ። ልክ ልጄን አስተኛሁኝና ልብሴን ለባበስኩኝ፣ ጫማ አደረግኩኝ። የምኖረው አፓርትመንት ላይ ነው እና ሁለተኛ ፎቅ ላይ ነው። ወጣሁኝ። ምን እንደማደርግ በቃ confess እያደረኩ ነው። ወጣሁ፣ ደረጃ ላይ ቆምኩኝና በቃ ዛሬ ሳትነቀል አልተኛም አልኩኝ። ከኔ ላይ መነቀል አለብህ። አሁን ደረጃው ልክ ሳየው ይሄንን ደረጃ ሶስቴ ወጥቼ እወርዳለሁኝ እና ደረጃ ስወጣ አልችልም። ሌላ ቀን ልክ ደረጃውን እንደወጣ ቬንቶሊኖ ማድረግ አለብኝ። በጣም ያፍነኛል እና ሶስቴ ወጥቼ እወርዳለሁኝ። ከዛች ደቂቃ በኋላ አንተ ተነቅለሃል አልኩኝ። ከዛ መውረድ አንድ የወረድኩኝ በክርስቶስ ኢየሱስ የመገረፍ ቁስል ተፈውሻለሁ። እያንዳንዷን ደረጃ ስወርድ ይሄንን እያልኩ ነበር የምወርደው። ከዛ ስመለስም እንደዚህ፣ ከዛ ሁለቴ ሶስቴ አንደኛውን ስመለስ በቃ በጣም አፍኖኛል። ሁለተኛውን ስመለስ ልጄ በጣም ጮኻ አለቀሰች። ወድቃ ይሁን ምን ይሁን አላውቅም፣ ተኝታ ነበር። ከዛ አቋርጫው ልገባ አሰብኩኝ፣ ግን ልነቅለው እንደሆነ በጣም እርግጠኛ ነኝ፣ አላቋርጠውም። ከዛ ተመልሼ ወረድኩኝ። ሶስተኛው ላይ እታች ወርጄ በቃ ወገቤን ይዤ ነው የተናገርኩት። ሁለተኛ እኔ ጋር ብትደርስ እኔ የእግዚአብሔር ልጅ ነኝ ስለማታውቀኝ ነው። እና በቃ በክርስቶስ ኢየሱስ ቁስል ተፈውሻለሁ፣ እኔ የእግዚአብሔር ልጅ ነኝ ተናገርኩት። ከዛ ቀጥ ብዬ ወደ ቤት የገባው። ከዛ ቀን ጀምሮ በሰላም ነው የምተኛው የምነሳው። ምንም አይነት እንደዚህ አይነት የረበሸኝ ነገር የለም እስካሁን ድረስ። እና በቃ ነገሬ ሁሉ ተለውጧል። ዋናው ለውጤ ምንድነው? ለራሴ ራሴ ነኝ የምቆመው። ማንንም ጸልዩልኝ የምለው ሰው የለም፣ እንዲያርጉልኝ የምለው ሰው የለም። እኔ እግዚአብሔርን አውቄያለሁ። እኔ ከእግዚአብሔር ጋር communicate ማድረግ እችላለሁ። እኔ ሁሉን ነገር መንቀል፣ መትከል፣ ሁሉን ነገር ማድረግ እችላለሁ። ይሄንን ተረድቻለሁ። እና በቃ በዚህ church ብዙ ነገር ነው ያወቅኩት። ስለ ጽድቅ አውቄያለሁ፣ ስለ ቅድስና አውቄያለሁ። እና ለሌሎች አሁን የተሞላሁትን ነገር እኔ አላውቀውም። ለሰዎች ግን ስመሰክር እንደዚህ የሚያስተምር ትምህርት አለ ማለት ምእመን እንደዚህ ያክል መግለጽ የሚችል የለም። እና እኔ ግን በእንደዚህ ሁኔታ እንደዚህ ነው እንደዚህ ነው ለሰዎች ሁሉ መፍትሄ ሆኛለሁ። አሁን ለትዳር መፍትሄ ነኝ። ለሁሉ ነገር እግዚአብሔር መፍትሄ አድርጎኛል። ለምን ተለውጫለሁ። በቃ በቃሉ ተለውጫለሁ። በቃሉ ላይ መተከል፣ ሌሎች ነገር ከማሰብ አሁን የእግዚአብሔርን ቃል meditate ማድረግ፣ በእግዚአብሔር መደሰት፣ እግዚአብሔርን ማምለክ፣ እግዚአብሔርን እንዳናመልከው devil የሚያደርግብን ነገር ነበረ። ለምን አምልኮን ወደ እሱ እንዲወስድ ነበር የፈለገው። አሁን ከእግዚአብሔር ማሳጣት ነው የሚፈልገው እና እግዚአብሔርን በትክክል ካላወቅነው በትክክል ልናመልከው ልናመሰግነው አንችልም። አሁን ግን በትክክል ስላወቅኩት ሁልጊዜ ምስጋና ነው ያለኝ። ልጸልይ የሆነ ነገር ኖሮኝ ስለዚህ ጉዳይ ልጸልይ ብዬ ተንበርክኬ ስለ ጉዳዩ መጸለይ ያቅተኛል። ለምን ከምስጋና በቀር የለኝም፣ እግዚአብሔርን ከማመስገን በቀር የለኝም። እና ይሄ ሁሉ ሆኖልኛል። ሌላው የሆነልኝ ነገር የምኖረው ቤተሰቦቼ ቤት አካባቢ ነው ተከራይቼ የምኖረው እና ልጅ ከወለድኩኝ በኋላ ያው ልጄንም እንዲይዙልኝ እኔም ከልጅ ጋር ስለሆንኩኝ church ም ብዙ መምጣት አልችልም ነበርና ወደ ቤተሰቦቼ ቤት እሄዳለሁኝ። እነሱ በጌታ አይደሉም እና እነሱ ጋር እቆይ ነበር እና ያ ነገር እየተለማመደኝ መጣ። ብዙ ሰዓቴን ቤተሰብ ጋር ነው የማሳልፈው፣ ከእነሱ ጋር ነው የምውለው እና ይሄ ከእግዚአብሔር ጋር ያለኝ communication እየቀነሰ መጣ። የቀነሰው ለምንድን ነው? ወደዛ ሄዳለሁ፣ በልጅ ምክንያት ወደዛ ሄዳለሁኝ እና አሁን Word of God እየተማርኩኝ በቃ እኔ ለእግዚአብሔር መስጠት ጊዜ መስጠት አለብኝ እና ጊዜ መስጠት አለብኝ። ጊዜን ምንድን ነው እያባከነ ያለው የሚለውን ነገር ሳይ ቤተሰብ ጋር ነው የምውለው እና አንድ ነገር ወሰንኩኝ። ከባለቤቴ ጋር አብረን ወሰንን። ምንድነው? ሰፈር መቀየር። በቃ ለእግዚአብሔር ጊዜ መስጠት አለብኝ። ቤተሰቦቼን የማገኝበት ሰዓት ሊኖረኝ ይገባል። በየቀኑ መሄድ የለብኝም እና ይሄን ደግሞ ቦታ በመቀየር ቦታ ቀይሬ ለምን እኔ እንኳን ባልሄድ እነሱ ይመጣሉ። በጣም ቅርብ ነው የምኖረው፣ ሳር ቤት ገብርኤል አካባቢ ነበር። ከዛ የት መፈለግ ጀመርን፣ ወደ ሀያት አካባቢ ማለት ነው። ከዛ እዛ ስንፈልግ ያሰብነው ኮንዶሚኒየም ልንከራይ ነው። ወደዛ አካባቢ ኮንዶሚኒየም እንከራያለን ተባብለን እዛ ልናይ ስንሄድ በአንድ ጓደኛችን አማካኝነት አንድ የክርስቲያን አፓርትመንት ላይ ተከራይታ ትኖራለች እና እዩት እስቲ ብላን ሄድን። ስንሄድ በጣም የሚያምር አፓርትመንት ነው። በጣም ሰፋፊ ነው። እንደ ኮንዶሚኒየም አይደለም። በጣም ወደድኩትና እዚህ ነው መግባት ያለብን አልኩት። ከባለቤቴ ጋር አወራን። አይ እዚህ ነው መግባት ያለብን እና ግን ኮንዶሚኒየም ነበር ያልነው። አንደኛ ርቀናል፣ ከከተማ ራቅ ብለን ወጥተናል እና advantage ኡ አንደኛ የቤት ኪራይ ቀነስ ያለ እናገኛለን። እንደዛ ብለን ነበር ያሰብነው እና እኔ የቤት ኪራይ ቅነሳ አይደለም ከሰፈር የወጣሁበት ምክንያት ምንድነው? እግዚአብሔር ጋር መገናኘት አለብኝ፣ እግዚአብሔር ጋር በቂ ጊዜ ሊኖረኝ ይገባል የሚለው ነው። እና ይህን ቤት ወድጄዋለሁ፣ በቃ ይህንን ነው የምንከራየው አልኩት። ከዛ ባለቤቴ እንትኔ ላይ አይጫነኝም፣ እሱም በዚሁ እውነት ውስጥ ስላለ ያው ነገሮቹን ከማስተዳደር አንጻር ያየዋል። ከዛ በኋላ ልክ የሆነ ነገር ስለው ተስማምቶ እሺ ይለኛል። ከዛ በቃ አቅማችን እግዚአብሔር ነው፣ ስለዚህ ይህን ቤት ነው የምንከራየው አልኩት። ተነጋገርን። ቤቱን ልንከራይ ወኪል ናት እዚህ ያለችው፣ አናገርናት እና ብትቀንሽልን ምናምን ብለን አናገርናት። ከዚህ አይቀንስም አለች። እሺ ብለን በቃ ልንከራየው ቀብድ ሰጠናት። ከሰጠናት በኋላ በቃ ሰላም ተባብለናል። የሆነ ጊዜ ተገናኝተን ማለት ነው። ራሷ ደውላ ምን አለችኝ፣ በቃ ሳያችሁ በጣም ነው ደስ ያለኝ እና ሰዎቹ ጋር ተነጋግሬ አስቀንሼላችኋለሁ አለችኝ። እሺ ብለን ተስማምተናል ልንከፍላት። ከዛ ተስማምታ የምንፈልገው ዋጋ ላይ ያደረገችልን ማለት ነው። ግን ቤቱን ልንከራይ ስንሄድ በጠዋት ነበር ሄድነው እና በጠዋት ስንሄድ ጠዋት ተነስቼ ማለት ከአንድ ሰዓት በፊት ነው የወጣ ነው ከቤት። ግን ከአንድ ሰዓት በፊት የወጣ ሰው አልመስልም ነበር። በጣም ጸጉሬን ተሰራሁኝ። 12 ሰዓት ተነስቼ ጸጉሬን አስተካከልኩ፣ አለባበሴ ምናምን እና በጠዋት የወጣ ሰው አልመስልም። እና ባለቤቴ ቤት ልንከራይ አይደል እንዴ የምንሄደው አለኝ፣ አለባበሴን አይቶ ማለት ነው። አይ ልንገዛ ነው የምንሄደው አልኩት። እኔ እገዛለሁ እዛ ሰፈር ልንገዛ ነው የምንሄደው ብየው አብረን ሄድን። ከዛ ሄደን ቤቱን አይተነው በጣም የሚያምር ቤት ነው እና የሚሸጡ አሉ እዛው ውስጥ። ከዛ ስመለስ በአጋጣሚ ውጪ የሚኖር ወንድም አለኝ እና እሱ ደወለልኝ።
ዛሬ እኮ ቤት ልቀይር ሄጄ እንደዚህ እንደዚህ ያልኩትና በጣም የሚያማምሩ ቤቶች አሉ፣ አፓርትመንቶች ናቸው እንደዚህ እያልኩኝ አስረዳዋለሁ። እና ስንት ይሏቸዋል አለኝ እና ዋጋውን ነገርኩት። ስነግረው በጣም ቆንጆ ነው፣ ለምን አትፈልጊም ታዲያ የሚሸጥ አለኝ። ትፈልጋለህ ስለው አዎ እፈልጋለሁኝ እና ፈልጊና ንገሪኝ አለኝ። ከዛ በሚቀጥለው ቀን ደግሞ ለግዢ መሄድ ጀመርና ማለት ነው ኪራዩን ትተን። ከዛ ስንፈልግ ቤት ደላሎቹ ከአፓርትመንት እኮ ሙሉ ቤት እንደዚህ ይሻላችኋል፣ ደህና ዋጋ አለና ብለው አንድ ቤት አሳዩን። የሚሸጥ 72 ካሬ ሜትር ላይ ነው። Ground plus 3 ቤት ነው። ቤቱ አልቆ finishing ነገር ልስን ምናምን የሚቀረው ቤት ነው እና ይሄ ቤት ጥሩ ዋጋ ነው እና ይሄን ብትገዙ ጥሩ ነው ከሌላ ሰው ጋር አብሮ ከመኖር ምናምን አሉ። ከዛ ሁለቱንም ሀሳብ ነገርኩት ለወንድሜ ማለት ነው። እና አይ ጥሩ ነው፣ የዛን ያክል አልነበረም ያሰብኩት፣ ግን ጥሩ ነው ካልሽ እሺ አለኝ። የሚገርመው ከዛ በፊት ቤተሰብ በጣም ጨቅጭቆታል እዚህ ሀገር ቤት እንዲኖረው ማለት ነው። ግን ፈልገውለት ነግረውት ነበር ምናምን፣ ግን ውሳኔ ላይ አልገዛም ብሎ ነበር። ከዛ ፈልጊ እሺ አለኝ። ያንን ቤት አገኘው፣ ነገርኩት፣ ፎቶውን ላኩለት። ከዛ በኋላ እሺ ብሎ ብሩን ላከ። የሚገርመው የእኛ ቤት ኪራይ ከአንድ ወር በኋላ ነው ኪራዩን የምንጀምረው የነበረው። የግዢው ብር የመጣው ከዛ ቀን በፊት ነው፣ ከኪራዩ በፊት ማለት ነው። ከዛ ቤቱ ተገዛ። ምን አለኝ፣ አሁን እኔ መጥቼ እኖራለሁ የምልበት ቤት አይደለም፣ ግን እናንተ ባለቤቴ construction ላይ ስለሚሰራ እናንተ ግን ሸጠን እንደገና እያተረፍን እያተረፍን እንሰራለን ካላችሁ ስሩበት፣ እንኖራለን ካላችሁም ኑሩበት። እኔ በቃ ዋናው የሆነ ነገር እንዲኖረኝ ስለምፈልግ ብቻ ነው አለኝ እና ይህንን እድል ሰጠን ማለት ነው። እና ይሄ ራሱ በቃ በቃል ላይ አሁን የተማርኩት ነገር ምንድን ነው? በቃል ላይ ማመን፣ የተናገርኩትን ነገር ማመን። አሁን መጥፎ ቃላት ራሱ ከአፌ ለማውጣት በጣም ነው የሚቸግረኝ። ሰዎች መጥፎ ቃላት ሲያወጡ በጣም ነው በቃ እንትንም ሆነው ለምንድን ነው እንደዚህ የምትሉት? ለምን ቃልን በጣም ማመን ጀምሬያለሁ። ይሄ Apostle ጃፒ ነው። በቃ ያልከውን ነገር እመነው ይላል። የምለውን ነገር ማመን ጀመርኩኝ። ከዛ መጥፎም ቃላት ከሆነ ደግሞ መጥፎ ነው አልናገረውም። ከዛ በኋላ በጣም ቃል ላይ conscious መሆን ጀመርኩኝ እና ይሄ ሆኖልኛል በህይወቴ ውስጥ። ያው ሰዎች እንስራ ብንል ኖሮ ይህንን ነገር የምናገኘው በጣም በረጅም ጊዜ ይሆናል። ግን የእግዚአብሔር ቃል ይሰራል፣ ህያው ነው። እኛ የምንናገረው እንደ እግዚአብሔር ነው፣ የእግዚአብሔር ልጆች ነን። ስለዚህ የምንናገረውን ነገር እንወርሰዋለን እና ይሄም ሆኖልኛል። በጣም ላመሰግን እፈልጋለሁኝ ይህንን church የመሰረተውም Apostle ጃፒ እግዚአብሔርን በትክክለኛው መንገድ እንድናይ አድርጎኛል፣ እንዳይ አድርጎኛል። አባቴ እንደሆነ እግዚአብሔርን እንዳውቅ አድርጎኛል፣ ረድቶኛል። በ foundation class የነበሩ አስተማሪዎች ስለ ጽድቅ አኒ አስተምራናለች። በጣም የሚገርም ትምህርት ነበረ እና ጻድቅ መሆኔን ሳውቅ በጣም ነው ደስ ያለኝ። የማይበላሽ ጽድቅ እንዳለኝ ሳውቅ፣ ማንነቴ እንደሆነ ሳውቅ በጣም ነው ደስ ያለኝ። በቃ እግዚአብሔር ፍላጎቴን ያሟላልኝ። እግዚአብሔርን በትክክለኛው መንገድ እንዳውቅ ፈልግ ነበር። እግዚአብሔርን በትክክለኛው መንገድ ካወቁት ሰዎች ጋር አገናኘኝ እና ስለ እግዚአብሔር እንዳውቅ ሳይሆን እግዚአብሔርን ራሱን አስተዋወቁኝ ማለት ነው። እና ሁሉንም አስተማሪዎች ማመስገን እፈልጋለሁ። አብርሽን በቃ መንፈስ ቅዱስ በሱ ይናገራል። የሚገርመው እያየሁት ያስታውቃል መንፈስ ቅዱስ እንደሆነ የሚናገረው በሱ ውስጥ። ለምን ቃላት መርጦ አይደለም፣ የሆነ ነገር አስተካክሎ አይደለም፣ ግን በቃ የማይቆም በረከት ነው ከአፉ የሚወጣው እና ህይወታቸውን ነው ያካፈሉን። እግዚአብሔርን አስተዋውቀውኛል። እያንዳንዶቹ Christianity ስማር በጣም ደስ የሚል ትምህርት ነበር እና ሁሉንም አስተማሪዎቼን እወዳቸዋለሁ። በጣም ነው የማመሰግነው።